የ1445ኛ ዓመት ሂጅራ የረመዳን ጾም እነሆ ዛሬ መጋቢት 20 2016 ዓ ም 19ኛ ቀኑን ይዟል። የሃይማኖቱ ሕግጋት በሚያስቀምጡት መሰረት ህዝበ ሙስሊሙ እስከ ረመዳን መጨረሻ እንደዚህ ቀደሙ በተለየ ትኩረት በበጎ ስራዎች ላይ እየተበረታም ይገኛል። በተቋም ደረጃ ይሁን በግል የሚከወኑ የበጎ አድራጎት ስራዎች መካከል አንዱ በረመዳን ወር አቅመ ደካሞችን፣ ህሙማንና ተፈናቃይ ወገኖችን በአስቤዛ ድጋፍ ማድረግ የተለመደና ሁሌም የሚተገበር ነው። ከዚያ ባለፈ ግን በጾም ማፍጠሪያ ሰዓት ምግቦችን በማዘጋጀትና ምስኪን ጾመኞችን በማስፈጠር በተቋም ደረጃ የሚሰሩ ድርጅቶች በየአካባቢው ያሉ ሲሆን፣ በግለሰብና በአካባቢ ወጣቶች የተደራጁ ቡድኖች የተለያዩ በጎ አድራጎት ስራ እንቅስቃሴ ሲያደርጉ ይስተዋላል። ለዚህ ደግሞ የአንዋር መስጊድ ጀማዎች በምሳሌነት ሊነሱ ይችላሉ።
በታላቁ አንዋር መስጊድ ወጣት ጀማ የሚዘጋጀው የፊጥር ፕሮግራም ነው። በየቀኑ አላህ ብሎልን 1000 እስከ 1500 ሰው እናስፈጥራለን። እንደገና ደግሞ አካል ጉዳተኞች ታች አሉ፣ እነሱን ደግሞ ታች እናስፈጥራለን። ቤት የፈረሰባቸው ደግሞ ሰዎች አሉ፣ እዚህ አሜሪካ ግቢ አካባቢ ተፈናቅለው የመጡ፣ እዛ ደግሞ ለነሱ 300 ሰው እናስፈጥራለን። አጠቃላይ 1500 ሰው እናስፈጥራለን።
ይሄ ፕሮግራም በየቀኑ 1200 እና ከዛ በላይ የሆኑ ሰዎች ምግብ ምገባ ፕሮግራም ነው። በዚህ ፕሮግራም ላይ ሙስሊሞች ብቻ ሳይሆኑ ክርስቲያኖችም ይሳተፉበታል።
የኮሮና ወረርሽኝ መምጣት ተከትሎ እንቅስቃሴ ማድረግ እንደጀመሩ የሚናገሩት ወጣቶቹ፣ በተለይም በወርሃ ረመዳን በመርካቶና አካባቢ የሚኖሩ ሙስሊም ወጣቶች የተወሰኑ የንግዱ ማህበረሰብ አባላትን በማስተባበር አነስተኛ ቁጥር ያላቸውን ችግረኛ ሰዎች በማስፈጠር እንቅስቃሴው እንደተጀመረ ይናገራሉ።
ይህንን ፊጥራ ደግሞ ያዘጋጀ ነው ለ4 ዓመታችን ነው። ዘንድሮ አራተኛ ዓመታችን ነው። ከኮሮና ጀምሮ ያኔ ስናዘጋጅ የነበረው የፊጥራ ፕሮግራማችን ነው። ስለዚህ በዚህ ፊጥራ ፕሮግራማችን ላይ አጠቃላይ የአንዋር መስጊድ ወጣት ጀማ አለ። አብዛኛው ጀማዎቻችን እዚህ ነው የሚያፈጥሩት።
በአሁኑ ወቅት በረመዳን ወር ብቻ እስከ 1500 የሚሆኑ ሰዎችን በየቀኑ እያስፈጠሩ ይገኛሉ። ይህንኑ መርሃ ግብር ለማስፈጸም ከፍተኛ ወጪ እንደሚኖረው በማሰብ የገንዘብ ምንጫቸውን እንዲነግሩን ጠይቀናቸው ነበር።
የዚህን ወጪ ደግሞ ከአንዳንድ አህለል ኸይሮች፣ እዚህ አካባቢ ካሉ አህለል ኸይሮችና ከኛም ኪስ ማለት ነው እየተዋጣ ነው። በየቀኑ 140 ሺህ ብር አካባቢ የሚፈጅ ፕሮግራም እየተዘጋጀ ያለው ይሄ ነው ያለው ሁኔታና አልሐምዱሊላህ እስካሁን ድረስ በጥሩ ሁኔታ እየሄደ ነው ያለው።
በዚህ ኢፍጣር ፕሮግራም ተጠቃሚ የሚሆኑት እነማን ናቸው በማለት ላቀረብነው ጥያቄ አስተባባሪዎቹ መልስ አላቸው።
በዚህ ፕሮግራም ላይ ሙስሊሞች ብቻ ሳይሆኑ ክርስቲያኖችም ይሳተፉበታል በመመገቡ ማለት ነው። ያው የወቅቱ የሀገሪቷ ሁኔታ ችግሩ፣ ምኑ የኑሮ ውድነቱ የግድ ስለሆነ ክርስቲያን ወንድሞቻችን ጭምር አብረው እዚህ ፍጡር ቦታ ላይ ይገኛሉ።
አሁን እኛም እንግዲህ ይኸው ፍጥሪያ ላይ እንግዲህ ተጀመርን ጀምረን እስካሁን እያፈጠርን ነው።
ያው አላህ ብሎልን እንግዲህ በየዓመቱ ይህንን ፕሮግራም በቋሚነት ለማስቀጠል ነው እቅዳችን ማለት ነው።